ቅዱስ አሃዱ አምላክ አሜን። ክቡራን አበው ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምናመሻችሁ። በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲተ አምላክ ረድኤትና በረከት ለዘላለሙ በሁላችን ላይ አድሮ ይኖር። በቅድሚያ እግዚአብሔር አምላካችን ሁላችንን በቸርነቱ ጠብቆ እንኳን ለምሳሌዋ ታቦተ ጽዮንና ለአማናዊቷ ታቦተ ጽዮን ለቅድስተ ቅዱሳን ለድንግል ማርያም ለወላዲተ አምላክ ዓመታዊ መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። አምላካችን እግዚአብሔር ምስጋናችንን ይቀበልልን። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ስለ ጽዮን ዝም አልልም። ትንቢተ ኢሳይያስ ምዕራፍ 62 ቁጥር 1። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን ሁላችንም እንደምናውቀው በየዓመቱ ኅዳር 21 ቀን በቤተ ክርስቲያናችን ሥርዓት መሰረት ከምናከብራቸው ዓመታዊ በዓላት መካከል አንዱ የሆነውንና የኅዳር ጽዮን ማርያምን በዓል እያከበርን ነው። ስለ ጽዮን ዝም አልልም። ትንቢተ ኢሳይያስ ምዕራፍ 62 ቁጥር 1 ላይ ይህ ኃይለ ቃል ተመዝግቦ እናገኘዋለን። በዚህ ርዕስ ውስጥ በመጀመሪያ ጽዮን ማለት የቃሉን ትርጉም እንመለከታለን። ሁለተኛ ጽዮን በብሉይ ኪዳን ምንን ያመለክት እንደነበረ፣ በሐዲስ ኪዳንም ምንን እንደሚያመለክት እንመለከትና ዛሬ ኅዳር ጽዮን በየዓመቱ የምናከብርበትን ምክንያት አንስተን ከታሪኩ እኛ ልንማር የሚገባው ምን እንደሆነ ተመልክተን እንጠቀልለዋለን። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። ስለ ጽዮን ዝም አልልም ርዕሳችን ነው። በዚህ ስፍራ ይህንን ቃል የተናገረ ከአራቱ አበይት ነቢያት መካከል አንዱ የሆነው ልዑለ ቃል እየተባለ የሚጠራው ነቢየ እግዚአብሔር ቅዱስ ኢሳይያስ ነው። ጽዮን ሲል በቁሙ የቃሉ ትርጉም ጸወን ማለት ነው። መጠጊያ፣ አምባ፣ ማደሪያ፣ መሸሸጊያ ማለት ነው። ጽዮን የሚለው ቃል በቅዱሳት መጻሕፍት ውስጥ በብሉይ ኪዳን ስለ ብዙ ተነግሯል። በሐዲስ ኪዳንም የተነገረበት ምስጢር አለ። ዋና ዋናዎቹን አንስተን እንመለከታለን። በጣም ብዙ ነገር አልተርክም ጊዜ ለመሻማት። በመጀመሪያ ጽዮን ሲል በቁሙ በእስራኤል ምድር ካሉት ተራራዎች መካከል ጽዮን ተብሎ የተጠራውን አንዱን ተራራ ያመለክታል። ጽዮን ሲል የተራራ ስም ነው ማለት ነው። ሁላችን የምናውቀው ነው። በቅዱሳት መጻሕፍት ውስጥ በብዙ ስለተመዘገበ አያሻማም። ይሄ የጽዮንን ተራራ ያመለክታል። ማደሪያነቱም ጽዮን ማደሪያ ማለት ነው ብለናል። እግዚአብሔር በዚያ ተራራ ላይ በረድኤት ያድር ስለነበረ ነው። ሌላ ሁለተኛ ጽዮን ስንል የዳዊትን ከተማ ያመለክታል። ሁለተኛ ሳሙኤል ምዕራፍ 5 ቁጥር 7 ላይ ዳዊትም አምባይቱን ጽዮንን ያዘ ይላል። እሷም የዳዊት ከተማ ናት ይላል። አባታችን ክቡር ዳዊት መናገሻ ከተማውን የቆረቆረው በእስራኤል ከነበሩት ተራሮች መካከል በጽዮን ተራራ ላይ ነው። ስለዚህ ጽዮን ሲል የዳዊትን ከተማ የሚያመለክት ነው ማለት ነው። ሁለተኛ ትርጉሙ ነው። ሶስተኛው ጽዮን ሲል የሚያመለክተው የእግዚአብሔርን የቃል ኪዳን ታቦት ነው። ታቦት የቃሉ ትርጉም ማሂደር፣ ማደሪያ፣ ቤት ማለት ነው። ማደሪያነቱም ደግሞ ለጽላቱ ነው። ጽላት የጽሌ ብዙ ነው። ነጠላው ጽሌ ነው። ጽላት ማለት የጽሌ ብዙ ቁጥር ነው። ጽላት ስንል ቅዱስ ሰሌዳ ማለታችን ነው። በተለይም በብሉይ ኪዳን አስርቱ ትእዛዛት የተጻፈበት፣ አምስቱ በአንዱ ጽሌ፣ አምስቱ ትእዛዛት በሁለተኛው ጽሌ፣ አስርቱ ቃላት ወይም አስርቱ ትእዛዛት በጽላቱ ላይ ተጽፈው ነበረ፣ በሁለቱ ጽላት ላይ። እነኚህ ጽላቶች የሚያድሩት በታቦት ውስጥ ነበረ። ስለዚህ ታቦቱ ማደሪያ ወይም ማሂደር ተብሏል። ይህንን በጥቂት ነገር እናንሳ፣ ቁጭ አድርገን ነው እንዳንሄድ። በኦሪት ዘጸአት ምዕራፍ 25 ላይ ሙሉ ታሪኩ ተመዝግቧል። እኔ ቁጥር 22 ላይ እመለከተዋለሁ። እንዲህ ብሎ አመጣ አምላካችን እግዚአብሔር፣ በዚያም ካንተ ጋራ እገናኛለሁ አለ። በቃል ኪዳኑ ታቦት ነው። ታቦቱ ሌላው ሊቀ ነቢያት ሙሴ ከእግዚአብሔር ጋር፣ እግዚአብሔር ከሊቀ ነቢያት ከሙሴ ጋር የሚገናኝበት ነበር። ታቦቱ መገለጫም ነው። የእግዚአብሔር ድንቅ ስራው፣ ኃይሉ፣ ታምራቱ በታቦቱ ይገለጥም ነበረ። እገናኛለሁ አለ። እንዲህም አለ፣ የእስራኤልም ልጆች ታዝ ዘንድ የምሰጥህን ነገር ሁሉ በምስክሩ ታቦት ላይ ባለው በሁለቱ ኪሩቤል መካከል በስርየት መክደኛውም ላይ ሆኜ አነጋግርሃለሁ አለው። አሁን በቤተ መቅደስ ውስጥ በስርየት መክደኛው ላይ ሁለት የኪሩቤል ቅርጽ ከተቀጠቀጠ ወርቅ እንዲቀርጽ እንዲያዘጋጅ እግዚአብሔር አዞት ነበር። አሁን በቤተ ክርስቲያን ውስጥ ቅዱሳት ስዕላት ስናይ የቅዱሳን መላእክት የኪሩቤልን ቅርጽ ወይ ከዕፅ ከእንጨት የተቀረጸ ወይ ከልዩ ልዩ ነገር ተቀርጾ ስናይ ይሄንን ትእዛዝ ያዘዘን አምላካችን እግዚአብሔር ነው። የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን እግዚአብሔር ያዘዛትን በሰማይ የሚሰራውን በምድር ሰርታለች። የሰማይ ደጅ ስለሆነች ክብረ ምስጋና ለአምላካችን ለእግዚአብሔር ይሁን። ያልገባቸው ሰዎች በቤተ መቅደሱ ውስጥ ለምን ስዕላት ትስላላችሁ? ለምን ቅርጽ በመላእክት በኪሩቤል ትሰራላችሁ ይሉናል። ግን ተጽፏል። እግዚአብሔር አዘዘ። እስቲ ጥቂት ነገር ከፍ ብዬ ላንሳ ባካችሁ። እዚያ ኦሪት ዘጸአት ምዕራፍ 25 ከቁጥር 18 ጀምሮ ሁለት ኪሩቤል በሉ ከተቀጠቀጠ ወርቅ ስራ። ከምን ስራ?
ከተቀጠቀጠ ወርቅ እንደው አንችልም፣ አቅሙ የለንም እንጂ ከወርቅም ብንሰራ ጥሩ ነበር፣ ግን የለንም። ስለዚህ ወይ ከእንጨት ኪሩቤል አስመስለን እንሰራለን። ኪሩቤልን የፈጠረ እግዚአብሔር ነው። ሊቀ ነቢያት ሙሴን እኮ ሁለት ኪሩቤል ፍጠር አይደለም ያለው፣ ሁለት ኪሩቤል አስመስለህ ከተቀጠቀጠ ወርቅ ቅረጽ ነው ያለው፣ ስራ ነው ያለው፣ ጣዖት አይደለም። ያልገባቸው ሰዎች እናንተ ለጣዖት ነው የምትሰግዱት ይሉናል፣ ጣዖት ነው የምታመልኩት ይሉናል። እንግዲያውማ የኪሩቤልን፣ የመላእክትን፣ የቅዱሳንን፣ የቅድስተ ቅዱሳን ድንግል ማርያምን ስዕል ስንስል ቅርጽ አድርገን ስናስቀምጥ ይህን የምናደርግ ከሆነ መጀመሪያ እንግዲህ የተሳሳተው እግዚአብሔር ነው ልንል ነው ማለት ነው። ኪሩቤል ስራ ብሎ ሊቀ ነቢያት ሙሴን ያዘዘው ማን ነው? እግዚአብሔር ነው። መጽሐፍ ነው። አትፈሩ፣ አስረግጣችሁ ተናገሩ። ክብረ ምስጋና ለአምላካችን ለእግዚአብሔር ይሁን። ከተቀጠቀጠ ወርቅ ስራ አለ። በስርየት መክደኛውም ላይ ከሁለት ወገን ታደርጋቸዋለህ አለው። ቢገርም ነው። ከስርየት መክደኛውም ጋር አንዱን ኪሩብ በአንድ ወገን ሁለተኛውንም ኪሩብ በሌላ ወገን አድርገህ በአንድ ላይ ትሰራዋለህ። ኪሩቤልም ክንፎቻቸውን ወደ ላይ ይዘረጋሉ፣ የስርየት መክደኛውንም በክንፎቻቸው ይሸፍናሉ፣ ፊታቸውም እርስ በርስ ይተያያል እያለ በግልጽ አስቀመጠ። ይህ ተስሎ ነው እንግዲህ ክንፋቸው ተደርጎ ይሰራል፣ ፊት ለፊት ይተያያሉ፣ የስርየት መክደኛውን ይሸፍናሉ። በቤተ መቅደስ ውስጥ በዚያ ነው የቃል ኪዳኑ ታቦት ያለው። በታቦት ውስጥ ነው ደግሞ የምስክሩ ጽላት ያለው። የምሰጥህን የምስክር ጽላት አለው በታቦት ውስጥ ታኖራለህ ነው ያለው። ታቦት ውስጥ ታኖራለህ። ስለዚህ ታቦቱ ማህደር ነው። የምን? የጽላቱ ማደሪያ ነው። ታቦቱንም የሰሩ እነ ኤልያብና እነ ባስልኤል ናቸው። ከእግዚአብሔር ታዘው ኦሪት ዘጸአት ምዕራፍ 31 ቁጥር 1 ጀምሮ መመልከት ትችላላችሁ። እየጠቆምኩ ነው ማልፈው። ጥበብን ማስተዋልን የታደሉ የእግዚአብሔር መንፈስ ያደረባቸው ሁለት ባስልኤልና ኤልያብ የሚባሉ ነው ታቦቱን የሰሩት ከእግዚአብሔር ታዘው። ጽላቱን ያው እንደምናውቀው ሁላችንም ሊቀ ነቢያት ሙሴ፣ አሁን የማነሳው የተሰበረው ነው። መጀመሪያ ተሰራ፣ እንደገና በኃጢአት ምክንያት ምን አለ? ተሰበረ፣ እናውቃለን። ከዚያ እንደገና እንደ ፊተኞቹ ጽላት አድርገ ስራ ቅረጽ አለው ሊቀ ነቢያት ሙሴን አምላካችን እግዚአብሔር። እኔም ደግሞ አስርቱን ትእዛዛት በዚያ እጽፋለሁ አለ። ሊቀ ነቢያት ሙሴ ሁለቱን የምስክር ጽላት ከድንጋይ ቀርጾ አዘጋጅቶ ወደ እግዚአብሔር ቀረበ። እግዚአብሔርም አስርቱን ትእዛዛት በሁለቱ ጽላት ላይ ጻፈ። በዘጸአት 34 ከቁጥር 1 ጀምሮ ተመዝግቧል። እግዚአብሔርም ሙሴን እንዲህ አለው ይላል፣ ሁለት የድንጋይ ጽላቶች እንደ ፊተኞቹ አድርገህ ጥረብ፣ በሰበርካቸው በፊተኞቹ ጽላቶች የነበሩትን ቃሎች እጽፍባቸዋለሁ አለው። አንዳንዶች እንደተሰበረ ቀርቷል ስለሚሉ ነው ይሄንን ያነሳሁት። እንደተሰበረ አልቀረም። እንደገና ሊቀ ነቢያት ሙሴ ሰርቷል። እግዚአብሔርም ደግሞ አስርቱን ትእዛዛት ጽፎባቸዋል። ስለዚህ ታቦቱም በእግዚአብሔር ፈቃድ በእግዚአብሔር ትእዛዝ ነው የተሰራው። ጽላቱም በእግዚአብሔር ፈቃድ በእግዚአብሔር ትእዛዝ ነው የተሰራው። ይህንን ማስተዋል ያስፈልጋል። ታቦተ ጽዮን የምንለው ታቦቱ በጽዮን ተራራ በዳዊት ከተማ ያድር ስለነበረ ነው። የጽዮን ታቦት ወይም ታቦተ ጽዮን ተብሎ የተጠራው። ይህን አስረግጠን እንመልከት። ሁለተኛ ዜና መዋዕል ምዕራፍ 5 ቁጥር 2 ጀምሮ፣ በዚያን ጊዜም ሰሎሞን የእግዚአብሔርን ቃል ኪዳን ታቦት ከዳዊት ከተማ ከጽዮን፣ ከየት አለ? ከዳዊት ከተማ ከየት? ከጽዮን ያመጡ ዘንድ የእስራኤልን ሽማግሌዎች ሌዋውያኑን ካህናት አዘዘ ይላል። ስለዚህ ታቦቱ ይቀመጥ ያድር የነበረው በጽዮን ተራራ በዳዊት ከተማ ስለነበረ ታቦተ ጽዮን ተብሏል። የጽዮን ታቦት ይህንን ማለት ነው።
እንግዲህ ታቦት ማሂደር ነው፣ ማደሪያ ነው። ማደሪያነቱ የጽላት ነው። ጽላቱ ሕጉ ቃሉ የተጻፈበት ቅዱስ ሰሌዳ ነው። የእግዚአብሔር የኪዳን ታቦት ይባላል። የሕጉ ታቦት ይባላል። የምስክሩ ታቦት፣ የኃይል ታቦት እየተባለ ይጠራል። ለምን የሕጉ ታቦት ተባለ? ሕጉ በውስጡ ስለሚያድር። የኪዳን ታቦት ተባለ። አምላካችን እግዚአብሔር ከእስራኤል ዘሥጋ ጋር በታቦቱ፣ በጽላቱ፣ በትእዛዛቱ ኪዳን ስለገባ። የምስክሩ ታቦት ተባለ። ምስክሩ ቃሉ በጽላቱ ላይ ስለታተመ፣ ስለተቀረጸ፣ ስለተጻፈ ማለት ነው። የኃይሉ ታቦት ተባለ። በታቦቱ ብዙ ኃይል፣ ብዙ ገቢረ ተአምራት ስለተደረገ፣ ስለሚደረግ እንመጣበታለን በኋላ። አራተኛ ጽዮን ሲል ቤተ መቅደሱን ያመለክታል። የእግዚአብሔር ቤተ መቅደስ ጽዮን ይባላል። ይህንንም ዳዊት እንዲህ ብሎ አንስቶታል። የዳዊት መዝሙር፣ መዝሙር 64 ቁጥር 1 ጀምሮ አቤቱ በሉ፣ በጽዮን ላንተ ምስጋና ይገባል፣ ላንተም ጸሎት ይቀርባል። ሥጋ የለበሰ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣል። ይህ ስለ ቤተ መቅደሱ ነው የተነገረው። አቤቱ አምላካችን እግዚአብሔር ሆይ በጽዮን አለ፣ በጽዮን ተራራ በዳዊት ከተማ ታቦቱ ባለበት ቤተ መቅደሱ ባለበት ላንተ ምስጋና ይገባል፣ አድርገህልኛልና ለዘላለም አመሰግንሃለሁ እንዳለ ቅዱስ ዳዊት በመዝሙር 51 ቁጥር 9 ላይ። ስለማይነገር ስጦታው እግዚአብሔር ይመስገን እንዳለ ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 15። ከልመና በፊት ምስጋና ይቀድማል፣ ጸሎትም ለአንተ ይቀርባል አለ። ደግሞ እግዚአብሔር እንዲያደርግልን የምንፈልገውን ነገር በቤተ መቅደሱ እንለምነዋለን፣ እንጠይቀዋለን፣ እንጸልያለን። እግዚአብሔርም የምንለምነውን ብቻ አይደለም፣ ከምንለምነው ሁሉ ይልቅ እጅግ አብልጦ ያደርግልናል። የምናስበውን ብቻ አይደለም፣ ከምናስበው ሁሉ ይልቅ እጅግ አብልጦ ይሰጠናል። ክብረ ምስጋና ለአምላካችን ለእግዚአብሔር ይሁን። ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግልን የሚችል ነው ተብሎ ተጽፏል ኤፌሶን ምዕራፍ 3 ቁጥር 20 ላይ። ስለዚህ ጸሎት ይቀርባል፣ ምስጋና አለ፣ ጸሎት ልመና አለ፣ ምልጃም ደግሞ አለ። ለሌሎች ደግሞ እንማልዳለን በቤተ መቅደሱ ሆነን። አስተውሉ። ሥጋ ለባሽ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣል ነው ያለው። ወደ እግዚአብሔር ወደ ቤተ መቅደሱ እንገሰግሳለን። በመካከላቸው አድር ዘንድ በሉ መቅደስ ይስሩልኝ። ኦሪት ዘጸአት ምዕራፍ 25 ቁጥር 8። በመካከላቸው አድር ዘንድ አለ። መቅደስ ይስሩልኝ እግዚአብሔር ነው። በሊቀ ነቢያት በሙሴ በኩል ሕዝበ እግዚአብሔር እስራኤል ዘሥጋን ያዘዘው። እግዚአብሔር ሰማይ ዙፋኑ ነው፣ ምድርም የእግሩ መረገጫ ናት። እርሱ ቦታን ይወስናል እንጂ እርሱን ቦታ አይወስነውም። እሱ የሌለበት ቦታ የለም፣ የማይኖርበትም ቦታ አይኖርም። ከሰማየ ሰማያት በላይ አለ፣ ከመቀመቃት በታችም አለ። ዓለምን በመዳፉ የያዘ አምላክ ነው። ሰማይን ያለ ባላ ምድርንም ያለ ካስማ ዘርግቷል። በመካከላቸው አድር ዘንድ ያለው በመንፈሱ ነው፣ በበረከቱ ነው፣ በረድኤቱ በጸጋው ነው እንጂ እግዚአብሔርን የሚችል ቤት ኖሮ አይደለም። በመካከላቸው አድር ዘንድ መቅደስ ይስሩልኝ አለ። ቤተ መቅደሱ በመጀመሪያ ከድንኳን ተሰራ። የመጀመሪያው ቤተ መቅደስ የድንኳን ነው። ደብተራ ኦሪት መገናኛ ድንኳን። ከዚያ እንደ እግዚአብሔር ፈቃድ ደግሞ በሶሎሞን ዘመን ቋሚው ቤተ መቅደስ ተሰራ፣ ታነጸ። እግዚአብሔር በሉ በጽዮን ያድራል። ትንቢተ ኢዩኤል ምዕራፍ 3 ቁጥር 21 ላይ እግዚአብሔር በጽዮን ያድራል። ጽዮን ማለት ማደሪያ ነው ብለናል። እግዚአብሔር በየት ያድራል? በጽዮን ያድራል። በጽዮን ቤት በተራራው በረድኤት፣ በዳዊት ከተማ በረድኤት፣ በቃል ኪዳኑ ታቦት፣ በሕጉ በምስክሩ በኪዳኑ በቤተ መቅደሱ በጸጋው እራሱ ቤተ መቅደሱ የታቦቱ ማደሪያ ነው። ታቦቱ የሚገኘው በቤተ መቅደሱ ነው። የእግዚአብሔር ታቦት በሉ የገባበት ስፍራ ሁሉ ቅዱስ ነው። ሁለተኛ ዜና መዋዕል ምዕራፍ 8 ቁጥር 11። አሁን ይህንን ህንፃ ቤተ መቅደስ ልዩ የሚያደርገው ከሌሎች ህንፃዎች በሙሉ ከሌሎች ቤቶች በሙሉ የሚለየው በዚህ ህንፃ ውስጥ የእግዚአብሔር የቃል ኪዳን ታቦት ስላለ ነው። መላእክት የሚወጡበት የሚወርዱበት ነው። ስብሐተ እግዚአብሔሩ የሚደርስበት ነው። ቃለ እግዚአብሔሩ የሚነገርበት ነው። የሰማይ ደጅ ነው። የጸጋው ግምጃ ቤት ነው። የእግዚአብሔር ማደሪያ ነው። በባህሪው ሞት የሌለበት፣ በመንግስቱ ሽረትና ሕልፈት ለውጥ የሌለበት የዘላለም አምላክ የዘላለም ንጉሥ በጽዮን በቤተ መቅደሱ በረድኤቱ ያድራል። እሱን ፈልገን እዚህ መጥተናል። ክብር ምስጋና ለአምላካችን ለእግዚአብሔር። አምስተኛው ጽዮን ማለት የእስራኤልን ወገን ያመለክታል። ሕዝቡም ጽዮን ተብለዋል። ለመጽሐፍ ቅዱስ በማደሪያው አዳሪዎቹን በመኖሪያው ነዋሪዎቹን መናገር ልማድ ስለሆነ እስራኤላውያንን ጽዮን እያለ መጽሐፍ ቅዱስ ይጠራቸዋል። ጥቂት ነገር ላንሳ። በትንቢተ ኢሳይያስ ምዕራፍ 49 ቁጥር 14 ላይ ጽዮን ግን እግዚአብሔር ትቶኛል፣ ጌታም ረስቶኛል አለች ይላል። አሁን እዚህ ላይ ጽዮን እግዚአብሔር ትቶኛል፣ እግዚአብሔር ረስቶኛል ስትል ጽዮን ስለ ተራራው ነው። አሁን ተራራው አፍ አውጥቶ ረስቶኛል እግዚአብሔር ይላል ወይስ ከተማው የዳዊት ከተማ እግዚአብሔር ትቶኛል ረስቶኛል ይላል? ሕይወት የለውም እኮ ግዑዝ ነገር ነው። ወይስ ታቦቱ እግዚአብሔር ትቶኛል ይላል? ቤተ መቅደሱ ሕንፃው እግዚአብሔር ትቶኛል ይላል? አይደለም። ጽዮን ግን እግዚአብሔር ትቶኛል አለች። የእስራኤልን ወገን ነው። ጌታም ረስቶኛል አለች። በተለይም በኃጢአታቸው ምክንያት ብዙዎቹ በሰይፍ አልቀው፣ ከሰይፍ የተረፉት በረሃብ እንደ ቅጠል ረግፈው፣ ከረሃብ የተረፉት በበሽታ ተቀስፈው፣ ዘር ፈጽሞ እንዳይጠፋ ጥቂቶች ተማርከው ባቢሎን ወርደው ከኢየሩሳሌም ተሰደው በአሕዛብ እየተረገጡ መከራቸውን ሲያዩ እንዲህ ያሉ እስራኤላውያን እግዚአብሔር ትቶናል አሉ። እግዚአብሔር ረስቶናል፣ እግዚአብሔር ጨክኖብናል አሉ። ያን ጊዜ ነው ጽዮን ግን እግዚአብሔር ትቶኛል ጌታም ረስቶኛል አለች አለና እናት አለ ከማህፀኗ ለወጣው ለተወለደው ልጇ እስከማትራራ ድረስ ሕፃኗን ትረሳ ዘንድ ትችላለችን አለ። 9 ወር ከ5 ቀን በማህፀኗ ጸንሳ የወለደችውን ልጇን እናት ትረሳ ይሆንን አለ። አዎን አለ። እሷ ትረሳ ይሆናል አለ። አንዳንድ ሰነፍ እናት አለችን። እኔ ግን አለ አልረሳሽም አለ፣ በእጄ መጽሐፍ ቀርጬሻለሁ አለ። ክብር ምስጋና ይሁን ለአምላካችን ለእግዚአብሔር። አዎ አልረሳሽም አለ፣ አልተውሽም፣ አልጥልሽም አለ። ከ70 ዘመን የመከራ የስቃይ የስደት ኖሮ በኋላ እንደገና እግዚአብሔር በምሕረቱ አያቸው። ከመዓት ወደ ምሕረት፣ ከቁጣ ወደ ትዕግስት ዘንበል አለላቸውና እስራኤላውያንን ከባቢሎን ከባርነት ቤት ነፃ አወጣቸው፣ ከምርኮ አላቀቃቸው፣ ቀንበራቸውን ሰበረ፣ ወጥመዳቸውን በጣጠሰ፣ እንቆቅልሻቸውን ፈታ፣ ሐዘናቸውን ለደስታ ልቅሷቸውን ለሳቅ ቀየረ። እያዘኑ ተሰደዱ፣ እየተደሰቱ ተመለሱ። ይህንን ነው እንዲህ ብሎ ያነሳው። እግዚአብሔር በሉ ጽዮንን ያጽናናል።
ትንቢተ ኢሳይያስ ምዕራፍ 51 ቁጥር 3። አሁን እግዚአብሔር ጽዮንን ያጽናናል ሲል ተራራውን አይደለም፣ ከተማውን አይደለም፣ ታቦቱን አይደለም፣ ቤተ መቅደሱን አይደለም። እግዚአብሔር ጽዮናውያን ቤተ እስራኤልን ያጽናናል ማለት ነው። አሁን እኛ በመኖራችን በኢትዮጵያ ኢትዮጵያ እንባላለን፣ ኢትዮጵያውያን እንባላለን። እነሱም በመኖሪያቸው በጽዮን ነው ጽዮን እየተባሉ ይጠሩ የነበሩት። ነቢዩ ኢሳይያስ ስለ ጽዮን ዝም አልልም፣ ስለ ኢየሩሳሌምም ጸጥ አልልም ሲል አንዱ ያነሳው ስለ ወገኖቼ ስለ እስራኤላውያን ዝም አልልም፣ ጸጥ አልልም ማለት ነው። ስድስተኛውና ሰባተኛውን የምናየው በሐዲስ ኪዳን ነው። ስድስተኛ ጽዮን ስለ ቅድስተ ቅዱሳን፣ ስለ ድንግል ማርያም፣ ስለ ወላዲት አምላክ የተነገረ ነው። አማናዊቷ ጽዮን ቅድስተ ቅዱሳን ድንግል ማርያም ናት። እስመ ኀረያ እግዚአብሔር ለጽዮን አብደራ ከመ ትኩኖ ማኅደሮ ዛቲ ይእቲ ምዕራፍየ ለዓለም ዝየ አኀድር እስመ ኀረይክዋ ብሏል። እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆነው ዘንድ ወዷታልና እንዲህ ብሎ ይህቺ ለዘላለም ማረፊያዬ ናት፣ መርጫታለሁና በዚች አድራለሁ አለ። የዳዊት መዝሙር፣ መዝሙር 131 ቁጥር 13 ጀምሮ እግዚአብሔር ጽዮንን መርጧታል አለ። ለጊዜው ጽዮን ተራራውን ቤተ መቅደሱን እግዚአብሔር መርጧል። ስሙ እንዲያድርበት፣ በስሙ ቤቱ እንዲጠራ፣ በረድኤቱ በበረከቱ በመንፈሱ እንዲያድርበት። ስለዚህ ብቻ ግን የተነገረ አይደለም። እግዚአብሔር ጽዮን፣ አማናዊት ጽዮን ቅድስተ ቅዱሳን ድንግል ማርያምን ለእናትነት መርጧታል። ይህንን ማለት ነው። ማደሪያውም ትሆነው ዘንድ ወዷታል አለ። ከቅድስት ሥላሴ አንዱ አካል አካላዊ ቃል እግዚአብሔር ወልድ በባህሪ አባቱ በእግዚአብሔር አብ ፈቃድ፣ በባህሪ ሕይወቱ በእግዚአብሔር መንፈስ ቅዱስ ፈቃድ፣ በራሱም በእግዚአብሔር ወልድ ፈቃድ ከሰማየ ሰማያት ወርዶ ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋሂዶ ከበረ፣ በማኅፀኗ አደረ። ማኅደረ መለኮት ድንግል ማርያም ወላዲተ አምላክ አማናዊት ጽዮን እሷ እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆነው ዘንድ ወዷታልና እንዲህ ብሎ ይህቺ ለዘላለም ማረፊያዬ ናት አለ። 9 ወር ከ5 ቀን አይደል ያደረባት? እንዴት ለዘላለም ማረፊያዬ ናት አለ ቢሉ ምክንያቱ እንዲህ ነው። ለዘላለም ወላዲተ አምላክ ስትባል ትኖራለችና ለዘላለም ማረፊያዬ ናት። ሌላ ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋሂዶ ከብሮ በስጋ ማርያም ነው ተወልዶ የተገለጠው። ያንን ከሷ የነሳውን ስጋና ነፍስ በተዋሂዶ ስላከበረው በስጋ ሞቶ በተቀበረ ጊዜ እንኳን በመቃብር ፈርሶ በስብሶ አልቀረም፣ እንደ ልብስ አውልቆት አልቀረም። ከነስጋው ነፍሱን ከስጋው አዋሂዶ ሞትን ድል አድርጎ ተነስቷል። በ40ኛው ቀን በክብር አርጓል። በአብ ዕሪና አለ። ዳግም ደግሞ ለፍርድ በክበበ ትስብእት በሰው መጠን በስጋ ማርያም በግርማ መለኮት በመለኮታዊ ግርማ እንደገና እየታየ ይመጣል። ከሷ የነሳውን ስጋና ነፍስ በተዋሂዶ ለዘላለም ስላከበረው ለዘላለም ማረፊያ ናት፣ መርጫታለሁና በዚች አድራለሁ አለ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ቀደሰ ማኅደሮ ልዑል እንዳለ ቅዱስ ዳዊት በዳዊት መዝሙር፣ መዝሙር 45 ቁጥር 4 ልዑል በሉ ማደሪያውን ቀደሰ። ልዑለ ባህሪ አምላካችን እግዚአብሔር ማደሪያው ቤተ መቅደሱን ቀደሰው፣ ለየው፣ አከበረው፣ መረጠው፣ ወደደው። ለጊዜው ያ ማለት ነው። ልዑል ማደሪያውን ቀደሰ። ማደሪያው አማናዊት ማሂደር፣ ማሂደረ መለኮት፣ ቅድስተ ቅዱሳን፣ ንጽሕተ ንጹሐን፣ ብፅዕተ ብፁዓን፣ ድንግል ማርያምን ለያት፣ መረጣት፣ አከበራት፣ ወደዳት ማለት ነው። ልዑል ማደሪያውን ቀደሰ። በአምላክ ልቡና ታስባ ትኖር የነበረች፣ ሁለተኛ ሰማይ የተባለች፣ በነቢያት አንደበት በብዙ ምሳሌ የተመሰለች፣ ትንቢት የተነገረላት፣ ሱባኤ የተቆጠረላት፣ ጸጋን ሁሉ የተሞላች አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን በድንግልና ጸንሳ በድንግልና ወልዳ የሰጠች፣ አዝላ የተሰደደች፣ በማስተማር ወራት ያልተለየች፣ በመስቀሉ ስር በሐዋርያውና በወንጌላዊው በቅዱስ ዮሐንስ ወልደ ነጎድጓድ በኩል ከአምላካችን የተሰጠችን የጸጋ ስጦታችን፣ ሽልማታችን፣ አክሊላችን፣ ክብራችን፣ ሞገሳችን ናት ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ። ልዑል ማደሪያውን ቀደሰ። እምነ ጽዮን ይብል ሰብእ ወብእሲ ተወልደ በውስቴታ ወውእቱ ልዑል ሳረራ። ሰው እናታችን ጽዮን ይላል መዝሙር 86 ቁጥር 5። ሰው ምን ይላል? እናታችን ጽዮን ይላል። እናታችን፣ እመቤታችን፣ አምባችን፣ መጠጊያችን፣ መሸሸጊያችን፣ ጥላችን፣ ከለላችን ይላል። የእናት ልመና ፊት አያስመልስ ነው፣ አንገት አያስቀልስ ነው። ሲሆን በውድ ነው፣ ሳይሆን በግድ ነው። እሷን ይዘን የምናጣው ነገር የለም። ሰው እናታችን ጽዮን ይላል። በውስጧም ሰው ተወለደ፣ ወብእሲ ተወልደ በውስቴታ አለ። አሁን ሰው በውስጧ ተወለደ ሲል ተራራ ሰው ይወልዳል? ጽዮን ማለት ተራራው ነው ብለናል። የዳዊት ከተማ ነው ብለናል። ከተማ በቁሙ ሰው ይወልዳል? ታቦት ነው ብለናል። ታቦት ሰው ይወልዳል? በቁሙ በስጋ ይወልዳል? ቤተ መቅደሱስ በቁሙ ሰው በስጋ ይወልዳል? አይወልድም። እውነት ነው። በቤተ መቅደስ ወንዶቹ በ40 ቀን ሴቶቹ በ80 ቀን ከማኅፀነ ዮርዳኖስ ከጸጋ መንፈስ ቅዱስ ዳግም በጥምቀት ተወልደን በሜሮን ከብረን የአምላክን ቅዱስ ሥጋና ክቡር ደም ተቀብለን እግዚአብሔርን በልጅነት ክብር አይተናል እንጂ በቤተ መቅደስ በቁሙ ሕንፃ ቤተ መቅደሱ ሰው በስጋ አይወልድም። በውስጧም ሰው ተወለደ የተባለላት ሰው የሆነ አምላክ ወልደ አምላክ ወልደ እግዚአብሔር ሕያው ወልደ ማርያም ስግው ወልደ አብ ወልደ ማርያም ወልደ ዋሂድ በተዋሂዶ የከበረ ስግው ቃል ሰው የሆነ አምላክ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ወልዳ የሰጠችን አማናዊቷ ጽዮን እመቤታችን ቅድስተ ቅዱሳን ድንግል ማርያም ወላዲት አምላክ። ካንቺ በሉ የሚወለደው ቅዱሱ የእግዚአብሔር ልጅ ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 35 ሊቀ መላእክት ቅዱስ ገብርኤል ቅድስተ ቅዱሳን ድንግል ማርያምን ባበሰራት ጊዜ የነገራት ቃል ነው። ካንቺ ባንቺ ባህሪ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ በተዋሕዶ ከብሮ በድንግልና ጸንሰሽ በድንግልና የምትወልጂው ወልደ እግዚአብሔር ነው። ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ነው። ስለዚህ በውስጧም ሰው ተወለደ ማለት ሰው የሆነውን አምላክ ወልዳ የሰጠች እመቤታችን። ይህንን ያነሳው ወውእቱ ልዑል ሳረር አለ። ልዑለ ባህሪ አምላካችን እግዚአብሔር ራሱ መሰረታት። በድንጋሌ ስጋ፣ በድንጋሌ ነፍስ፣ በድንጋሌ ሕሊና አጸናት ነው። ለእሷ ብቻ ነው የተቻለው። ከመጽነስ በፊት ድንግል፣ በጸነሰች ጊዜ ድንግል፣ ከጸነሰች በኋላ ድንግል፣ ከመውለድ በፊት ድንግል፣ በወለደች ጊዜ ድንግል፣ ከወለደችውም በኋላ ዘላለማዊት ድንግል ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ብቻ ናት። ክብር ይግባት ድንግል ማርያም ወላዲተ አምላክ። ሰው እናታችን ጽዮን ይላል። ይሄን ቅዱስ ዳዊት አባታችን ዘምሮ ነበር ስለ እመቤታችን። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ በቀራንዮ መስቀል ላይ ለድነት ዓለም ለቤዛ ዓለም መስዋዕት ሆኖ በቀረበ ጊዜ ይሄንን ገለጠ። እነኋት እናትህ እነሆ ልጅሽ ብሎ እናቱ ቅድስተ ቅዱሳን ድንግል ማርያምን ለሚወደው ለሐዋርያውና ለወንጌላዊው ለቅዱስ ዮሐንስ ወልደ ነጎድጓድ እናት ትሆነው ዘንድ የሚወደውን ቅዱስ ዮሐንስ ወልደ ነጎድጓድን ደግሞ ለሚወዳት እናቱ ለቅድስተ ቅዱሳን ለድንግል ማርያም በጸጋ ልጇ ይሆናት ዘንድ ሰጣት። ሐዋርያውና ወንጌላዊው ቅዱስ ዮሐንስ ወልደ ነጎድጓድ እኛን ወክሎ በመስቀል ስር እመቤታችንን ተቀበለ። በሱ በኩል ለእኛም ተሰጥታናለች ከአምላካችን። እነኋት እናታችሁ አለን አምላካችን። እሱም ብቻ አይደለም፣ እነሆ ልጅሽ እንዳላት እነሆ ልጆችሽ ብሎ እኛ ደግሞ በጸጋ የእሷ ልጆች እንድንሆን ለእሷ ተሰጠን። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። የዮሐንስ ወንጌል ምዕራፍ 19 ቁጥር 26 ጀምሮ ይህንን መመልከት ትችላላችሁ። ድንግል እናቱን ለሚወደው በድንግልና ኖሮ ሐዋርያ ሰጠ። በሚገርም ሁኔታ መስቀል ስር ስለተገኘ፣ የቁርጥ ቀን ወዳጅ ስለሆነ፣ እውነተኛ የልብ ወዳጅ ስለሆነ አስተውሉ። ለዚህ ነው ዛሬም እኛ እናታችን ጽዮን የምንለው። ምን አለች ቅድስተ ቅዱሳን ድንግል ማርያም ከሰማያውያን መላእክት በቅዱስ ገብርኤል አንደበት ከተመሰገነች በኋላ፣ ከምድራውያን የሰው ልጆች መካከል መንፈስ ቅዱስ ባደረባት በቅድስት ኤልሳቤጥ ከተመሰገነች በኋላ፣ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። የሉቃስ ወንጌል ምዕራፍ 1 ቁጥር 48። ከዛሬ ጀምሮ ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት በሙሉ ብፅዕት ይሉኛል። ስብሕት፣ ቡሩክት፣ ውድስት፣ ቅድስት፣ እመብርሃን፣ እመብዙሃን፣ ቤዛዊተ ዓለም፣ ሰዓሊተ ምሕረት፣ ምዕራገ ጸሎት፣ አንቀጸ ብርሃን፣ አቁራሪተ መዓት እያልን እናመሰግናታለን፣ እናወድሳታለን። እንደ አባታችን እንደ አባ ሕርያቆስ በቅዳሴ ማርያም፣ እንደ አባታችን እንደ ቅዱስ ኤፍሬም በውዳሴ ማርያም፣ እንደ አባ ጊዮርጊስ ዘጋስጫ በሰዓታት፣ እንደ አባ ጽጌ ድንግል በማህሌት፣ እንደ ጡመ ልሳን እንዚራ ለቤተ ክርስቲያን ተብሎ እንደሚጠራው እንደ ታላቁ ሊቅ እንደ አባታችን እንደ ቅዱስ ያሬድ በዝማሬ በምንችለው ሁሉ እናወድሳታለን፣ እናመሰግናታለን። አማናዊት ጽዮን ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ስለሆነች ፍቅሯን በልቡናችን የምስጋናዋን ጣዕም በአንደበታችን ያሳድርብን። አዎ እንደዚህ እንላለን እንደ አባ ሕርያቆስ፦ ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን አላት በቅዳሴው። ማርያም ሆይ ስለዚህም እንወድሻለን፣ ከፍ ከፍም እናደርግሻለን፣ እናመሰግንሻለን ነው። እውነተኛውን የጽድቅ መብልንና እውነተኛውን የሕይወት መጠጥ ወልደሽልናልና አላት። እባካችሁ ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክን ከልብ በሆነ ምስጋና እናመስግናት። ምስጋናችንን ይቀበልልን። ከፍጥረታት ለይቶ መርጦ እናቱን እናት ትሆነን ዘንድ የሰጠን አምላካችን እግዚአብሔር ክብር ምስጋና ይግባው። የሚገርም ስጦታ ነው። የሚገርም ስጦታ። ሰው እናታችን ጽዮን ይላል። በውስጧም ሰው ተወለደ፣ እርሱ ራሱ ልዑል መሰረታት ያለው ይሄንን ነው። ጽዮን ስንል እመቤታችንን ማለታችን። ሰባተኛው ጽዮን ማለት መንግሥተ ሰማያትን ነው። ዕብራውያን ምዕራፍ 12 ከቁጥር 22 ጀምሮ ወደ ጽዮን ተራራና በሉ ወደ ሕያው እግዚአብሔር ከተማ ደርሳችኋል።
ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል አለ። አሁን ወደ ጽዮን ተራራ ደርሳችኋል ሲል በቁሙ በእስራኤል ምድር ወዳለው ወደ ጽዮን ተራራ ደርሳችኋል ማለት አይደለም። ያለነው እኮ እዚህ ነው፣ በስጋ ከሆነ። ወደ ጽዮን ተራራ አለና ከምድራዊቷ ጽዮን ሲለይ ወደ ሕያው እግዚአብሔር ከተማ ብሎ አመጣ። ይቀጥላል። ወደ ሰማያዊቱም ኢየሩሳሌም ይላል። ወደ የትኛዋይቷ ኢየሩሳሌም? ወደ ሰማያዊቷ ኢየሩሳሌም። በተስፋ ነው። ከሞት በኋላ ባለው ሕይወት፣ ከመቃብር በኋላ ባለው ትንሣኤ እግዚአብሔር ያዘጋጀልን ነገር ነው። በተስፋ ደርሰናል፣ በእምነት ደርሰናል። ይህን ማለት እኮ አሁን የሰማይ ደጅ በተባለች በአምሳለ ሰማያዊት ኢየሩሳሌም በቅድስት ቤተክርስቲያን ውስጥ አለን። ደግሞ በፍርድ ቀን ከሞት በኋላ ባለው ሕይወት፣ ከመቃብር በኋላ ባለው ትንሣኤ፣ በመጨረሻው ቀን እግዚአብሔር በቸርነቱ ለዚያ ክብር ቢያበቃን በሰማያዊቷ ኢየሩሳሌም በጽዮን ተራራ በሕያው እግዚአብሔር ከተማ ከገቡ መውጣት ካገኙ ማጣት በሌለባት፣ በሰው ዓይን ባልታየች፣ በሰው ልብ ባልታሰበች፣ በሰው ጆሮ ባልተሰማች፣ እግዚአብሔር ለወዳጆቹ ባዘጋጃት በርስተ መንግሥተ ሰማያት ለዘላለም በክብር እንኖራለን። ሁልጊዜ አባቶቻችን ካህናቱ በተለይም በቅዳሴ ማርያም ሀዳፌ ነፍስ ላይ ይህንን ያነሳሉ። በዚህ እንደተሰበሰባችሁ እንዲሁ ነፃ በምታወጣ በሰማያዊቷ ኢየሩሳሌም በጽዮን ተራራ ይሰብስባችሁ ይላሉ። እግዚአብሔር እንደ ቃላቸው ያድርግልን። ጽዮን ሲል መንግሥተ ሰማያትን የሚያመለክት፣ ስለ ጽዮን ዝም አልልም። እኛ ሞተን ፈርሰን በስብሰን አንቀርም። ከሞት በኋላ ሕይወት አለን። ከመቃብር በኋላ ትንሣኤ አለን። አይዟችሁ። የዚህ ምድር የሥጋ ኑሮ፣ የእንግድነት ኑሮ የመጨረሻ ኑሮ አይደለም። እኛ ገና ሌላ ዓለም ሰማያዊ መንግሥት ይጠብቀናል። እግዚአብሔር ያዘጋጀልን የጽዮን ተራራ መንግሥተ ሰማያት። አይዟችሁ፣ ላይደላን ይችላል፣ ላይመቸን ይችላል። ግን እግዚአብሔር አዘጋጅቶናል። የጽዮንን ተራራ ስናስብ ይህንን ማሰብ አለብን። ወደ ጽዮን ተራራ እና ወደ ሕያው እግዚአብሔር ከተማ ወደ ሰማያዊት ኢየሩሳሌም በደስታም ወደ ተሰበሰቡት ወደ አእላፋት መላእክት በሰማያትም ወደ ተጻፉ ወደ በኩራት ማህበር እያለ ይዘረዝራል። በቃ እልፍ አእላፋት ወትእልፊተ አእላፋት ቅዱሳን መላእክት ብርሃናውያኑ፣ ሰማያውያኑ፣ እሳታውያኑ የሚኖሩባት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ጻድቃን ሰማዕታት፣ እውነተኞች የእግዚአብሔር ባለሟሎች የሚኖሩባት እሷን ያነሳታል። በዚያ ረሃብ የለም፣ ጥም የለም፣ በሽታ የለም፣ ጦርነት፣ መከራ፣ ስደት፣ ትካዜ፣ ጭንቀት የለም። ምግባችን ምስጋናችን ሆኖ፣ ምስጋናችን ምግባችን ሆኖ ለዘላለም ከእግዚአብሔር ጋር ነው የምኖረው። በዚያም ደግሞ በሰማይ ያለው የእግዚአብሔር መቅደስ ተከፈተ ይላል፣ የኪዳኑም ታቦት ታየ ይላል። ራዕየ ዮሐንስ ምዕራፍ 11 ቁጥር 19። የሚገርም ነው። እቺ የሰማይ ደጅ ናት። ንገሯቸው ታቦት ለሚቃወሙ ሰዎች፣ እናንተ በምድር ቤተ መቅደስ ነው እንደ የገረማችሁ በሏቸው። በሰማይም ያለው በሉ የእግዚአብሔር መቅደስ ተከፈተ፣ የኪዳኑም ታቦት በመቅደሱ ታየ። እቺ የሰማይ ደጅ ስለሆነች እንኳን በዚች ቤተ መቅደስ በሉ በሰማይም የኪዳኑ ታቦት አለ በሏቸው። ክብረ ምስጋና ለአምላካችን። እንግዲህ ስለ ጽዮን ዝም አልልም። ህዳር ጽዮን በየዓመቱ የምናከብረው በዓል ምንድን ነው? ይሄንን ዘርዝሬ አነሳና ጠቀልለዋለሁ። በመጀመሪያ በህዳር ጽዮን የምናከብረው በዓል ምንድን ነው ስንል ታቦተ ጽዮን ከምርኮ የተመለሰችበት ነው። የመጀመሪያው ምክንያት ይሄ ነው። በምን ምክንያት ተማረከች? በሕዝቡም በአገልጋዮቹም ኃጢአት ተማረከች። በነ አፍኒን በነ ፊናስ በደልና ኃጢአት።
አንደኛ ሳሙኤል ምዕራፍ 2 ቁጥር 12 ጀምሮ ተመልከቱ። የኤሊም ልጆች ምናምንቴዎች ነበሩ ይላል። እግዚአብሔርንም አያውቁም ነበረ ይላል። ያሳዝናል። ኤሊ በዛ ዘመን ሊቀ ካህናት ነው። የሰው ስም ነው፣ አደራችሁ። ኤሊ የምትባል እቺ ቀስ ብላ የምትሄደው እንዳትመስላችሁ፣ የሊቀ ካህናቱ ስም ነው። ካህኑ ኤሊ ይባላል። ልጆቹ አፍኒንና ፊንሐስ ይባላሉ። በቤተ መቅደስ ነው የሚያገለግሉት፣ ግን ምናምንቴዎች ነበሩ አለ። ለምን? ምናምንቴ ስራ ይሰሩ ስለነበር ነው። እግዚአብሔርን አያውቁም ነበረ ይላል። እግዚአብሔር አምላክ እንደሆነ አያውቁም ማለት አይደለም። እግዚአብሔር ፈጣሪ እንደሆነ አያውቁም ማለት አይደለም። እግዚአብሔርን አይታዘዙትም ነበር ነው። ለእግዚአብሔር አይገዙም ነበር፣ ፈቃዱን አይፈጽሙም ነበር ይላል። የእግዚአብሔር አገልጋዮች ተብለን እግዚአብሔርን የማናውቅ እንዳንሆን እግዚአብሔር በቸርነቱ ይርዳል። አንዳንድ ጊዜ እኮ እግዚአብሔርን የማናውቅ የእግዚአብሔር አገልጋዮች እኮ አለን በቤተ መቅደስ ውስጥ። አያሳዝንም? እግዚአብሔርን አያውቁም ነበር አለ። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ቅዱሱንም ማወቅ ማስተዋል ነው። ምሳሌ 9 ቁጥር 10 እግዚአብሔርን መፍራት የጥበብ መጀመሪያ ነው። እነሱ እግዚአብሔርን አይፈሩም፣ ሰውን አያፍሩም፣ ምንም ይሉኝታ የላቸው። ለእግዚአብሔር አይገዙ። በደላቸውን ልጠቁም። አንደኛው በመጀመሪያ ከመስዋዕቱ ለእግዚአብሔር ከማቅረባቸው በፊት እነሱ ይበሉ ነበር። የታዘዙት ግን የመጀመሪያውን መስዋዕት ቁርባኑን ለእግዚአብሔር እንዲያቀርቡ ነው። ተረፈ መስዋዕቱን እንዲበሉ ነው የታዘዙት። እነሱ ግን በመጀመሪያ ለእግዚአብሔር መቅረብ ያለበትን መስዋዕት ይበሉ ነበር። ከዚያ በኋላ የተረፈውን ነው የሚያቀርቡት። ያሳዝናል። ሌላው መብራቱን በሰዓቱ አያበሩም ነበረ። የሚበራ ብርሃን አለ በቤተ መቅደሱ፣ እነሱ ናቸው የሚያበሩት፣ አያበሩም በሰዓቱ። ሶስተኛ በመገናኛው ድንኳን ከሚያገለግሉት ሴቶች ጋራ ተኙ፣ አመነዘሩ፣ በዝሙት ረከሱ ይላል። የጎበዛዝቱም ኃጢአት በእግዚአብሔር ፊት ታላቅ ነበር ይላል። አንደኛ ሳሙኤል ምዕራፍ 2 ቁጥር 17 ላይ ከባድ ነበር። አባታቸው ሊቀ ካህናቱ ኤሊ ይሄን አወቀ። ግን ወስኖ የእግዚአብሔርን ቤተ መቅደስ አርክሳችኋል፣ በደላችሁ ኃጢአታችሁ በዝቷል፣ እናንተ እግዚአብሔር ልታገለግሉ አይገባችሁም፣ ልጆቼም ብትሆኑ ከእናንተ ከልጆቼ ክብር የእግዚአብሔር ክብር ይበልጥብኛል ብሎ አላስወጣቸውም። ላሚቷ እሳት ወለደች ይላሉ አበው። እንዳትልሰው ፈጃት፣ አቃጠላት፣ እንዳትተው ደግሞ ቆጫት። ልጆቹ ስለሆኑ ዳተኛ ሆነ፣ ቸልተኛ ሆነ፣ ዝም አለ። ዝም ብሎ ብቻ እንዲህ አለ፣ ሰው ሰውን ቢበድል እግዚአብሔር ይፈርድበታል አለ። ሰው ግን እግዚአብሔርን ቢበድል ስለሱ ማን ይለምናል ብሎ ተዋቸው። ብዙም በሚገባ ስልጣኑን ተጠቅሞ ከቤተ መቅደሱ ገስጾ ቀጥቶ አላስወጣቸውም። ስለዚህ እግዚአብሔር ተቆጣ፣ እንዲህ አለ፣ ያከበሩኝን አከብራለሁ አለ፣ የናቁኝም ይናቃሉ አለ። አንደኛ ሳሙኤል ምዕራፍ 2 ቁጥር 30 ላይ ተመዝግቦ ካህኑ ኤሊንም እንዲህ ብሎ ተናገረው፣ ለምን ከኔ ይልቅ ልጆችን አከበርክ አለው እግዚአብሔር። ስለዚህ አለው ባንተም በቤትህም ላይ ቅጣት አመጣለሁ አለ። በቤትህ ሽማግሌ አይገኝም አለ። ልጆች፣ ወገኖች፣ ዘሮች ጉልምስና ዕድሜ ላይ ሲደርሱ ይቀሰፋሉ። ሽማግሌ ቤት ውስጥ አይገኝም። ልጆችን አፍኒንና ፊንሐስን በአንድ ቀን እገድላቸዋለሁ አለ። ያንን በቤቱና በእስራኤላውያን ላይ የሚመጣውን ነገር ብዙ ታሪክ ትቼ ነው ለብላቴናው ለሳሙኤል እግዚአብሔር ገለጠ። አንደኛ ሳሙኤል ምዕራፍ 3 ላይ ታሪኩ ይቀጥላል። ሳሙኤልም በቤተ መቅደስ ያገለግላል። አፍኒና ፊንሐስም በቤተ መቅደስ ያገለግላሉ። ሳሙኤል በእግዚአብሔርም በሰውም ፊት ሞገስ ያገኘ አገልጋይ ነው። እግዚአብሔርን የሚፈራ ነው። ሰውን የሚያፍር ነው። ሃይማኖቱን ያጸና ነው። ምግባሩን ያቀና ነው። በትህትና የሚሄድ ነው። ሰው በጠፋበት ዘመን ሰው ሆኖ የተገኘ ሳሙኤል ዝናው ከዳን እስከ ቤርሳቤ የደረሰ ራእይ ብርቅ በነበረበት ዘመን እግዚአብሔር ያነጋገረው ነው። የሚገርም እኮ ነው። በዕድሜ የገፋው ካህኑ ኤሊ ተቀምጦ፣ በማዕረግ ሊቀ ካህናት የተባለው ኤሊ ተቀምጦ፣ በእውቀት ኦሪቱን ጠንቅቆ የሚያውቀው ኤሊ ሊቀ ካህናቱ ተቀምጦ አምላካችን እግዚአብሔር በዕድሜ ታናሽ ብላቴና ከሆነው ከሳሙኤል ጋር መነጋገር ጀመረ። የዕድሜ መርዘም በራሱ ጽድቅ አይደለም። የዕድሜ ማጠር በራሱ ኃጢአት አይደለም። በተሰጠን ጊዜ ለእግዚአብሔር የምንመች ሰዎች ሆነን መገኘት ነው። አያሳዝናችሁም? እግዚአብሔር ሳሙኤልን ሲያነጋግረው ካህኑ ኤሊ ምን አለ? እግዚአብሔር የነገረህን ነገር ሁሉ አንድም ሳትደብቀኝ ለእኔ ንገረኝ አለ። ትልቁ ሰው ከትንሹ ለምን አልተጠቀመማ? እግዚአብሔር ናቀው። ምን አለ? የናቁኝም ይናቀሉ አለ። ስለዚህ ምን አለ እግዚአብሔር? የሚሰማውን ሰው ሁሉ ሁለቱን ጆሮቹን ጭው የሚያደርግ ነገር በእስራኤል ላይ ያደርጋሉ አለ። የኤሊ ቤት ኃጢአት በቁርባንና በመስዋዕት ብዛት አይሰረይም አለ። ከዚያም እግዚአብሔር ጀመረ። እስራኤላውያን ከፍልስጤማውያን ጋር ጦርነት ቀጠሉ። በቀን 4000 ሰው ሞተ። አይ ብቻችንን ስለሄድን ነው አሉና ደግሞ ጠላቶቻችንን ድል የሚያደርግ ከፊት ከፊታችን ይሄድ የነበረ ከአባቶቻችን ጋር ዮርዳኖስን ለሁለት ከፍሎ ያሻገረ ደግሞ የኢያሪኮን ጽኑ ቅጥር ያፈረሰ የኪዳኑን ታቦት ይዘን እንውጣና እንዋጋ አሉ። ሊያሸንፉ ነው። ፍልስጤማውያን ኢሎፍላውያን ታቦተ ጽዮን መምጣቷን ሲሰሙ ፈሩ፣ ደነገጡ። አለቀልን አበቃልን አሉ። ታቦቱን ይዘው መጥተዋል አሉ። የሚያሳዝናችሁ ግን በኃጢአት ስለነበሩ አፍኒንና ፊናስ በትዕቢት ምናምንቴ ስራ ሰርተው ስለቀረቡ በጦርነቱ እንደገና 30,000 ሰው ወደቀ። አፍኒንና ፊናስ ሞቱ። ታቦተ ጽዮን ተማረከች። አንድ ወሬ ነጋሪ መጥቶ ለሊቀ ካህናቱ ለኤሊ ነገረው። ልጆች ሁለቱ ሞቱ፣ ታቦተ ጽዮንም ተማረከች አለው። ከወንበሩ ፍንግል ብሎ አንገቱ ተቆልምሞ ሞተ። የዚያን ጊዜ የፊናስ ባለቤት ጸንሳ ምጥ ላይ ነበረች፣ ልትወልድ ተጨንቃ ነበረች። ወንድ ልጅ ተገላገለች። ልጅ ሲወለድ ደስ ይላል አይደለም? የአይን ማረፊያ ነው፣ የልብ ተስፋ ነው። ምጡን እርሺው ልጁን አንሺው ነው የሚባለው። ግን እሷ ምንም ደስታ አልተሰማት። ምን አለች? ኢካቦድ አለችው ስሙን። እስቲ በሉ ኢካቦድ ማለት ክብር ከእስራኤል ለቀቀ ማለት ነው። ለምን? ታቦተ ጽዮን ተማርካለች፣ ክብራቸው ተማርካለች። ሊቀ ካህናቱ አማቿ ካህኑ ኤሊ ሞቷል። ባሏ ሞቷል። የባሏ ወንድም ሞቷል። ከ34,000 ሰው በላይ ተቀስፏል። በጦርነቱ አልቋል። ክብር ከእስራኤል ለቀቀ። ተዋረድን፣ በአሕዛብ ተሸነፍን። ታቦተ ጽዮንን ፍልስጤማውያን ማርከው ወስደው በአዛጦን ዳጎን የሚባል ጣዖት ቤት ውስጥ አስቀምጡ ይላል። አንደኛ ሳሙኤል ምዕራፍ 5 ላይ ታሪክ ይቀጥላል። የሚገርማችሁ ዳጎንን ከላይ ታቦተ ጽዮንን ከታች ሲያደርጉ ታቦተ ጽዮን ዳጎንን ገልብጣ ዳጎን በታቦተ ጽዮን ፊት በግንባሩ ተደፍቶ ሰግዶ ተዋት ተገኘ። ክብረ ምስጋና ለአምላክ። ከዛ እንደገና በሚቀጥለው ቀን እንዴ ምንድን ነው የሆነው አሉና ግራ ገባቸውና እንደገና በክብር አሳምረው ዳጎንን ከላይ አድርገው ታቦተ ጽዮንን ከታች አድርገው አስቀምጠው በር ቆልፈው ሄዱ። በማግስቱ ሲመጡ ደግሞ እንደውም የበለጠ ዳጎን እዚህ ከአንገቱ ተቆርጦ ደረቱ ለብቻ እጆቹ ተቆራርጠው ደቆ አገኙት። ክብር ለአምላካችን ለእግዚአብሔር። ወመኑ ዘይደምር ታቦተ እግዚአብሔር ውስተ ቤተ ጣዖት፣ የእግዚአብሔርን ታቦት በሰይጣን ጣዖት በሚመለክበት ቤት ውስጥ የሚያኖር ማን ነው ይላል ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16 ላይ። እነሱ ግን ጣዖት ከላይ ታቦት ከታች፣ ዳጎንን ከላይ ታቦተ ጽዮንን ከታች አድርገው ሊኖሩ ነበር። ከዚያ በእባጭ በአይጥ አስጨነቀቻቸው። አምስቱን የፍልስጤማውያን አለቆችና አምስቱን ከተሞች። ከዚያ በኋላ ሳይወዱ በግዳቸው የወርቅ አይጥ ምስል ሰርተው ቅርጽ ሰርተው በወርቅ እንደገና የወርቅ እባጭ ሰርተው እጅ መንሻ እኮ ነው የኃጢአታቸው ስርየት እንዲሰጣቸው መቅሰፍት ከነሱ እንዲከለከል በክብር በሰረገላ ጭነው የእግዚአብሔርን የቃል ኪዳን ታቦት ከ7 ወር ምርኮ በኋላ መለሷት። ክብር ምስጋና ለአምላካችን ለእግዚአብሔር።
ፍልስጤማውያን በሉ የእግዚአብሔርን ታቦት መልሰዋል። አንደኛ ሳሙኤል ምዕራፍ 6 ቁጥር 21። ፍልስጤማውያን የእግዚአብሔርን ታቦት ምን ብለዋል? መልሰዋል። ይህንን የምናስብበት ቀን ዛሬም አምላካችን እግዚአብሔር የእኛን የኢትዮጵያውያንን የቀደመ ክብራችንን ይመልስልን። እኛም ተዋርደናል፣ አፍረናል፣ አንገታችንን ደፍተናል። ዛሬም ዳጎን ጣዖትን ከፍ ከፍ ለማድረግ የሚፈልጉ አሉ። የእግዚአብሔርን ታቦት፣ ቤተ ክርስቲያንን፣ የእግዚአብሔርን አገልጋዮች፣ የእግዚአብሔርን ሕዝብ ለማስጨነቅ የሚፈልጉ ሰዎች አሉ። የዘመኑ ፍልስጤማውያን። ዛሬም ቤተ ክርስቲያን እየተቃጠለ ነው። ዛሬም ካህናት፣ ዲያቆናት፣ ምዕመናን፣ ምዕመናት እየተቃጠሉ ነው ያሉት። የቀደመው ክብራችንን ስማችንን አምላካችን እግዚአብሔር መልሶ ይስጠን። እኛ ስንመለስ እግዚአብሔር የቀደመውን ክብራችን ይመልሳል። ዛሬም የተሰረቁት ታቦታት፣ አሕዛብ የሚቀልዱባቸው የሚዘብቱባቸው ታቦታት እንደገና በክብር ተአምራት እያደረጉ ይመለሳሉ። አትጠራጠሩ፣ በኃይል ይመለሳሉ። አብያተ ክርስቲያናት እንደተቃጠሉ አይቀሩም፣ እንደገና ይሰራሉ። ብቻ እኛ እንመለስ። እግዚአብሔር ኃይሉን ይገልጣል፣ ክብሩን ይገልጣል፣ ተአምራቱን ያደርጋል። ስንበድል ኃጢአት ስንሰራ ግን ይገስጻል፣ ይቀጣናል። እንግዲህ አንዱ ታቦተ ጽዮን በኃይል በክብር ተአምራት እያደረገች መመለሷን ክፎች ፍልስጤማውያን ማፈራቸውን የሚያመለክት ነው። ኃጢአተኞቹ በደለኞቹ እነ አፍኒን እነ ፊናስ መቀጣታቸውንም የሚያመለክት ነው። ዛሬ ፊናስ ያሉ ይቀጣሉ፣ እንቀጣለን። ምንም ጥያቄ የለውም። ካልተመለስን እንቀጣለን። አደራችሁን እንመለስ። እግዚአብሔር ያከበሩኝን አከብራለን ያለው እንኳን እግዚአብሔር ሰው እንኳን ስናከብረው ነው የሚያከብረን። ከናቅነው እሱም ይንቀናል። ሃይማኖታችን አጽንተን ምግባራችን አቅንተን ለንስሐ የሚገባ ፍሬ አፍርተን እንደሚገባ አክብረነው እንኑር። እግዚአብሔር አምላካችን ለሁላችንም የሚመለስ ልቡና ይስጠን። ውርደታችንን፣ ስድባችንን፣ ነቀፌታችንን እግዚአብሔር ከኢትዮጵያና ከኢትዮጵያ ላይ ያርቅልን። ዛሬም ይሄ ዘመን ክብር ከኛ የለቀቀበት ነው። ዛሬ እኮ የረከሰው የሰው ሕይወት ነው። ኢትዮጵያ ምድር ላይ እቃማ በየጊዜው ይወደዳል፣ ዋጋው ይጨምራል። የሰው ሕይወት ግን እየረከሰ ነው። ያተው የምድር አራዊት የሰማይ አሞሮች እየበሉት ነው። ምን እነግራችኋለሁ እኔ ወገኖቻችን እንደ ቆሻሻ ነው እየተገፉ በጅምላ የተቀበሩት። እርስ በርስ እየተላለቅን ነው። እነሱስ ከፍልስጤማውያን ጋር ተዋጉ፣ 34,000 ሰው ወደቀ፣ አለቀ። እንዴ ስንት ሰው ነው ዛሬ ያለቀው? በመቶ ሺህ የሚቆጠር ሰው አልቀልን። በበሽታ፣ በረሃብ፣ በጦርነት፣ በስደት በገዛ ሀገራችን ስደተኞች ሆነን። ኧረ እኛም ተማርከናል እኮ። እግዚአብሔር ከምርኮ ይመልሰን። በጣዖት የተማረከ፣ በዝሙት የተማረከ፣ በጎጠኝነት እርስ በርስ በመለያየት፣ በመበላላት፣ በመነካከስ የተማረክንን ታቦተ ጽዮን ከምርኮ እንደተመለሰች ሕያዋን ታቦቱ ቤተ መቅደሱ እኛ ከምርኮ እንድንመለስ ይርዳን። አንዳንዶቻችን ለሰይጣን ተማርከናል፣ ለአሕዛብ ተማርከናል። ፈቃዳቸውን እየፈጸምን ለነሱ እየተንበረከክን እየሰገድን ነው ያለነው። ታሪክ ተርኮ ብቻ መለያየት አይደለም። አሁን እኛ ሴቱ ጋር ያለነው ጥያቄ ነው። በየዓመቱ ታቦተ ጽዮን ከምርኮ ተመለሰች እያልን የምንተርከው እኮ እሷ አሁን የምትመለስ ሆኗል። በየዓመቱ አንዴ ትመለሳለች። አሁን መመለስ እኛ ነው ያለብን። የአሕዛብን ፈቃድ የፈጸምንበት ዘመን ይብቃ። አንዱ እንግዲህ የምናከብረው ይሄ ነው። ሌላው በሶሎሞን ዘመን ቋሚው ሕንፃ ቤተ መቅደስ ተሰርቶ ታቦተ ጽዮን ወደ ሕንፃ ቤተ መቅደሱ የገባችበት ነው። ሌላው በቀዳማዊ ምኒልክ ጊዜ ታቦተ ጽዮን ወደ ቅድስት ሀገር ወደ ሀገረ እግዚአብሔር ወደ ኢትዮጵያ የመጣችበት የገባችበት ነው። ሌላው በአብርሃና አጽብሃ ወይም በኢዛናና በሳይዛና ዘመነ መንግስት በወንድማማቾቹ ነገስታት ዘመን በአክሱም ምድር 12 መቅደስ ያለው ቤተ መቅደስ ወይም ቤተክርስቲያን ታንጾ ቅዳሴ ቤቱ በእመቤታችን ስም የተቀደሰበት የከበረበት በዓል ነው የምናከብረው። ስለ ጽዮን ዝም አልልም። ዛሬም ስለ ጽዮን ሕዝቧ ሕዝበ እግዚአብሔር ስለሚባል፣ ሀገሪቷ ሀገረ እግዚአብሔር ስለምትባል ስለ ኢትዮጵያ ዝም አንልም። ኢትዮጵያ የእግዚአብሔር የምስጢር ሀገሩ ናት።
ታቦተ ጽዮን በኢትዮጵያ በአክሱም ነው ያለችው። መስቀሉ በግሸን ደብረ ከርቤ ነው ያለው። እግዚአብሔር በእውነት ከዚህ ጸጋ አይለየን። በጽዮን በቤተ መቅደሱ እሱን እያመለክን፣ በጽዮን በአማናቷ ጽዮን በቅድስተ ቅዱሳን በድንግል ማርያም ፍቅር በቃል ኪዳኗ እየተማመንን ለዘላለም እንድንኖር በቸርነቱ ይርዳን። ስለ ጽዮን ዝም አልልም። ትንቢተ ኢሳይያስ ምዕራፍ 62 ቁጥር 1። የሁላችንን መጨረሻችንን አምላካችን እግዚአብሔር በቸርነቱ ያሳምርልን። ይቆየን።